ከውጭ በተላከ ገንዘብ ሀብት አፍርታችሁ ነገር ግን የተላከበት ደረሰኝ ያላቀረባችሁ ከሆነ ንብረታችሁ እንዲወረስ የሚደነግግ አዋጅ ለምክር ቤት ቀርቧል። እናም ይህ አዋጅ የሚጸድቅ ከሆነ 10
ከውጭ ሀገር በተላከ ገንዘብ ላፈራችሁት ሀብት ደረሰኝ ማቅረብ የማትችሉ ከሆነ ያፈራችሁት ሀብት በመንግስት ሊወረስበት የሚችልበት አዋጅ ለሕዝብ ተወካዮች ምክር
ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች
በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ጉድ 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 ነው እንግዲህ እየተሰማ ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? መንግስት እንግዲህ ምን እያደረገ እንዳለ ዛሬ መረጃ ልነግራችሁ ነው። ይሄን መረጃ ተከታተሉትና ይጠቅማችኋል ብዬ ያሰብኩት ነው። በነገራችን ላይ እኔ እንግዲህ ከውጭ በተላከ ገንዘብ የገዛዋት ወይ ደግሞ የሰራኋት አንዲት ቤት አለችኝ፣ ያው አይደለም እና ሌላ ቤት የሰሩ ንብረት ያፈሩ በሙሉ በውጭ በተላከ ገንዘብ ማስረጃ ከሌለ የመንግስት ይሆናል፣ ይወረሳል እየተባለ ነው። እስቲ አዳምጡማ፣ ምን ጉድ መጣብን።
ከውጭ በተላከ ገንዘብ ሀብት አፍርታችሁ ነገር ግን የተላከበት ደረሰኝ ያላቀረባችሁ ከሆነ ንብረታችሁ እንዲወረስ የሚደነግግ አዋጅ ለምክር ቤት ቀርቧል። እናም ይህ አዋጅ የሚጸድቅ ከሆነ 10 ዓመት ወደኋላ ተመልሶ ነው ተግባራዊ የሚደረግ። እናም እንዳልኳችሁ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ደግሞ ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ ነው ይሄ ድንጋጌ። እናም ይሄ ረቂቅ አዋጅ የንብረት ማስመለስ አዋጅ የሚል ስያሜ ተሰጥቶታል። እናም እንደ አዋጁ ከሆነ መንግስት ንብረትን በሶስት መንገድ ማስመለስ ይችላል። ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስ እና በጥፋተኝነት ላይ የተመሰረተ መውረስ ነው። እናም ይሄ ነገር ሊወረስ የሚችለው ግለሰቡ ያለው ንብረት ወይም ደግሞ የኑሮ ደረጃው አሁን ባለበት ወይም ደግሞ በሌላ መንገድ ከሚያገኘው ወይም ደግሞ ሲያገኝ ከነበረው ህጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱ ወይም ደግሞ የኑሮ ደረጃው ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። እናም እንደዚህ አይነት ነገር ሲኖር አቃቢ ሕግ የፍትሐ ብሔር ክስ መመስረት ይችላል። ክሱ የቀረበበት ሰው ደግሞ ንብረቱ ወይም ደግሞ የኑሮ ደረጃው ህጋዊ መሆኑን ለፍርድ ቤት ማረጋገጥ አለ። እናም ንብረቱ ህጋዊ መሆኑን ማረጋገጥ ግዴታ ያለበት ክሱ የተመሰረተበት ሰው አላረጋገጠ ማለት ይወረስበታል ማለት ነው። በሌላ ቋንቋ ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ደግሞ ክፍያዎች ስለመሆናቸው በተገቢው መንገድ የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል ማለት ነው። እናም እንዳልኳችሁ ይሄ አዋጁ ከሚጸድቅበት ጊዜ አንስቶ 10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል። እናም አዋጁ ወደ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ ገንዘብ 5 ሚሊዮን ብር። አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ ይደረጋል ተብሎ ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሁፍ ጥያቄ ይቀርብለት። እናም አንድ ሰው ጥያቄ ከቀረበለት በኋላ ያለውን ማስረጃ በመያዝ በአንድ ወር ጊዜ ውስጥ በጽሁፍ ለአቃቢ ሕግ ማቅረብ ይጠበቅበት። እናም ይሄ የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲሆን ለአቃቢ ሕግ በሚቀርብ አቤቱታ ሊራዘም ይችላል። ሲራዘምም ግን ከ6 ወር በላይ አሉ። እናም የህዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ወይም ደግሞ ውይይት ባደረገበት ወቅት ላይ ሁለት የምክር ቤት አባላት ብቻ ናቸው አስተያየት የሰጡ። አንደኛው አስተያየት ይሄ ረቂቅ አዋጅ በፍጥነት ጸድቆ ስራ ላይ ይዋል የሚል፣ ነገር ግን ይሄ ረቂቅ አዋጁ ለዝርዝር እይታ እንዲመራ ድምጽ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምጽ ሰጥተው ረቂቅ አዋጁ በዝርዝር እንዲታይና ለህግና ፍትህ ጉዳዮች ቋሚ ኮሚቴ
ከውጭ ሀገር በተላከ ገንዘብ ላፈራችሁት ሀብት ደረሰኝ ማቅረብ የማትችሉ ከሆነ ያፈራችሁት ሀብት በመንግስት ሊወረስበት የሚችልበት አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። ዝርዝሩ ልንገራችሁ። Copy link ና share እያደረጋችሁ ለበርካቶች እንዲደርስ አድርጉት። መንግስት ባለፈው ሳምንት የህዝብ ተወካዮች ምክር ቤት ያቀረበው አንድ የንብረት ማስመለስ አዋጅ የሚል ከውጭ በተላከላቸው ገንዘብ ሀብት ያፈሩ ዜጎችን ገንዘቡን የሚረከቡበትን ደረሰኝ ለፍርድ ቤት አቅርበው ካላረጋገጡ መንግስት ንብረታቸውን እንዲወርስ ስልጣን የሚሰጥ እንደሆነ ሪፖርተር መረጃውን ይዞ ወጥቷል። ማንኛውም ሰው ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ የምንጩን ህጋዊነት ማረጋገጥ ካልቻለም መንግስት ንብረቱን የመውረስ ስልጣን ይሰጠዋል። ይሄ አዋጅ አቃቢ ህግ ለማንኛውም ምንጩ አይታወቅም ብሎ ለሚጠረጥረው ንብረት 5 ሚሊዮን ብር ለሚገመት ማለት ነው 10 ዓመት ከአሁን አዋጁ ከሚጸድቅበት 10 ዓመት ወደኋላ ተመልሶ ክስ መመስረት እንደሚችልም ይህ ረቂቅ አዋጁ ይፈቅድለታል።
እና ምርጦች ይሄ እንግዲህ የበዓል ስራ ስለነበረ በጣም busy ነበርኩኝ። እንደዚህ አይነት መረጃዎችን አውርቼያችሁ አላቅም። ፊት ለፊት መጥቼ ሀዋ ጋር ምናምን ሆነ ነው እንጂ እንደዚህ አይነት ቪዲዮዎችን ለቅቄላችሁ አላቅም። ጠፍቼ ነበረ፣ ብቅ ብያለሁ። አሁን እንግዲህ የተሰማው ነገር አስጨናቂና አሳሳቢ ጉዳይ ነው። ወዴት ወዴት እየሄደ ነው? አሁን ደግሞ በሌላ ጉዳይ መጥቷል መንግስት በጣም ከበድ ባለው ነገር። አንደኛ ንብረት ያለው ሰው ንብረቱ መረጃ የሱ መሆኑ፣ ኧረ የሚገርም ነገር ነው። ይሄ ማለት ቤትም ይኑራችሁ መኪናም ይኑራችሁ የፈለጋችሁን ንብረት ቢኖራችሁ ከውጭ በተላከም ገንዘብ ይሁን ከዚህ የሰራችሁበትን ደረሰኝ ይፈልጋል። ተመልከቱ እንግዲህ 10 ዓመት ወደኋላ 10 ዓመት ያለው ራሱ ተመልሶ እንትን መመርመር ይችላል እያሉ ነው። ተመልሶ እንግዲህ 10 ዓመት እድገት ራሱ በ10 ዓመት እድገት አምጥታችሁ ከሆነ የ10 ዓመት ደረሰኝ ከየት ይመጣል? እንደገና ፍርድ ቤት አረጋግጣችሁ የፍርድ ቤት ወረቀት ይዛችሁ ነው ያ ንብረት የኛ ነው ማለት የምትችሉት እያለ ነው። እኔ የለሁበትም። እኔ እንግዲህ አንዲት የሰራኋት ቤት አለች ሳውዲ ሆኜ በላኩት ብር፣ ያችንም ፍርድ ቤት ሄጄ እንትን ሳረጋግጥ ህገወጥ ናት ብሎ እንዳይወርስብኝ ወይ እንዳያፈርስብኝ። ይህንን ነው እንግዲህ ብዙ ህገወጥ ቤቶች አሉ። ብዙ ሰው አሁን ለምሳሌ ደረሰኝ አያኖርም። አሁን የሚጎዱት ይሄንን ማድረግ ያዘው በተግባር ብር ማለት ነው። ከውጭ የተላከ ገንዘብ፣ ከውጭ የተላከ ገንዘብ እያለ እያረማመደ እዛ ላይ ተመላልሰው ያወሩት ገብቶኛል። እሱ ነገር ሐዋላ የሚልኩ አሉ በህገ ወጥ መልኩ። ለምሳሌ ጥቁር ገበያ ማለት ለምሳሌ አሁን ብዙዎቻችሁ በባንክ ብዙ ብር ስለማይወጣላችሁ በባንክ እዛው ተቆርጦ ስለሚቀር የምንልከውም የምትልኩትም በዳር ነው፣ በጥቁር ገበያ ነው የሚልከው። ለምን እንወሻሻለን? ጥቁር ገበያ ካላክሽ በባንክ ቤት ከተላከ አሁን ስንት ብር ሊሆንልሽ ነው? የውጭ ምንዛሬ ስንት ሊሆንልሽ ነው? ያ ነገር ስላለ እሱ ደግሞ ያንን ለመቆጣጠር ነው። ተመልከቱ፣ በህጋዊ መልኩ ከውጭ ሀገር ወደ ሀገር ውስጥ መላኩን ነው አሁን የሚለው እሱ። እናንተ በውጭ በጥቁር ገበያ የላካችሁትን አይደለም ማየት ያለባችሁ። ያንን እሱ እንደ ህገ ወጥ ነው የሚያየው። እነዛ ላይ ለመድረስ ያን ነገር ጥቁር ገበያ ለማስጣል ነው እሱ ማድረግ ያዘው። አያችኋ? ያ ጥቁር ገበያ ሲቀር ገቢ ወደ እሱ ይገባል። ኧረ ደግሞ እንደዚህ ብዬ አፌ እንዳይሰብሩኝ ጎበዝ፣ እስር ቤት እንዳልበሰብስ ደግሞ እንደዚህ ለፍልፌ እና ዞሮ በጥቁር ገበያ የሚገባው ምንዛሬ በባንክ ደረጃ በህጋዊ ተደርጎ ገቢው ለመንግስት እንዲገባ እንዲደረግ ነው። ይሄ ሁላ ክትትል ከውጭ የሚገባ ገንዘብ በጥቁር ገበያ እንዳይላክ ነው። ይሄ ሁሉ ክትትል አያችኋ። በጥቁር ገበያ ደግሞ ካልተላከ ብር በፍጹም ምንም እናንተ ሰርታችሁ ባዶ ነው የምትቀሩት። ምንም ነገር አይገዛም። ተቆራርጦ እዛው ባንክ ቤት ነው የሚቀረው። አያችኋ። ጥቁር ገበያ ግን በጣም ብዙ ምንዛሬ ሆኖላችሁ ይወጣላችኋል። እና እንግዲህ ብራችሁ ላይ account ላይ ራሱ ባንክ ቤትም ዝም ብላችሁ ብራችሁ ከተቀመጠ ይህ ብር ከየት እንደመጣ መታወቅ አለበት እያሉ ነው። ሁሉም በቃ በሁሉም ንብረታችሁ እንደዚህ አይነት ነገር ሊያደርግ ነው። ቆይ ንብረት ቆጠራ ገቡ እንዴ? እስከ ዛሬ ኢትዮጵያ ህዝብ ነበር የሚቆጠረው እማቀው ይሄን ያህል በቤት እየሄዱ የቤት ቁጥር እየሰጡ ህዝብ ነበረ የሚቆጠረው። አሁን እንግዲህ አሁን ኢትዮጵያ ሰው ንብረት ቆጠራ ተጀመረ ነው። እንግዲህ ደግሞ በጣም ያተኮሩት ከውጭ በተላከ፣ ከውጭ በተላከ አያችኋ። ሁሉም ኃይል ያለው ጉልበት ያለው ከውጭ የተላከ ነው። አያችኋ። ከዚህ ሀገር ሰው ምንም የለውም። ከዚህ ሀገር ሰርቶ ምን ያደርጋል? ከመንግስት የመንግስት ሰራተኛ ሆኖ ብዙ ብር አግኝቶ ንብረት ሊያፈራ ነው ወይስ በንግድ አካባቢ ንብረት ሊያፈራ ነው? በነገራችን ላይ ሁሉም ስደት ሄዶ ብዙ ነገሮችን ሰርቶ ነው ብዙ ነገሮችን መስራት የሚችለውና ይሄ ነገር ወደ ተግባር ይገባል፣ ይሰራል በሁሉም ሀገር እየተባለ ነው። እንግዲህ ነግሬያችኋለሁ። ብር ያላችሁም ቶሎ ቶሎ ብላችሁ የእናንተ ማረጋገጫ መሆኑን አስገቡ። ቤት ያላችሁም ሁሉም ንብረት መኪናም ያላችሁም አረጋግጡ። እንግዲህ ሰው አያጣም መቼም ንብረት አታጡም። ሁሉም ሰው ንብረት የራሱ የሆነ ንብረት አለው እየተባለ ያለው ተመልከቱ። እንግዲህ ከ500,000 የበለጠ ባንክ ቤት ያለው ሰው እንደዚህ አይነት ነገር ይደረግበታል እየተባለ ነው። ከ500,000 በታች ደግሞ ያለው እንግዲህ ዛሬ 500,000 ማለት ለሁሉም ሰው ቀላል ነው ማለት። ስለዚህ እንደዚህ አይነት መረጃዎችን ማግኘት ከፈለጋችሁ like አድርጉ፣ subscribe አድርጉ። እንደዚህ አይነት ነገሮች ሲኖሩ እመጣላችኋለሁ እላችኋለሁ። ያው እንደዚህ አይነት ወጣ ያለ ነገር ያው ሀገር ውስጥ ሆኜ ማውራት የለብኝም። ያው አላህዬ ይጠብቀኛል ብዬ አስባለሁ።